ከአርትስ ቴሌቪዥን ወደ እናንተ እየደረሰ የሚገኘው የሰዓቱ ዜናችን እንደቀጠለ ነው። አሁን ደግሞ ለዝርዝር ወደ መረጥነው ጉዳይ አልፋለሁ። ከተማ አቀፍ የዓለም ቱሪዝም ቀን አከባበር ዛሬ በይፋ ተጀመረ። ከተማ አቀፍ የዓለም ቱሪዝም ቀን በአዲስ አበባ ከተማ ደረጃ ለማክበር በይፋ የተጀመረ ሲሆን በተለያዩ የኪነ ጥበብ ስራዎች፣ ሲምፖዚየሞች እየተከበረ እንደሚቆይ ተገልጿል። ብሩክታዊት ተገኝ ዝርዝር አላት።
ቱሪዝም ለሁለንተናዊ እድገት በሚል መሪ ቃል የዓለም የቱሪዝም ቀን በከተማ ደረጃ በአዲስ አበባ እየተከበረ ይገኛል። በዓለም አቀፍ ደረጃ ለ42ኛ ጊዜ፣ በሀገራችን ለ32ኛ ጊዜ የሚከበረው የቱሪዝም ቀን ለኢትዮጵያ በተለይ ዜጎች በሀገራቸው ያሉ መስህቦችን እንዲጎበኙና እንዲያውቁ በማድረግ ረገድ ከፍተኛ ሚና እንደሚኖረው ተገልጿል። እንደ ሀገር ያሉንን መስህቦች መጎብኘት ላይ ክፍተቶች አሉብን ሲሉም በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ ገልጸዋል።
የባለብዙ ባህል መገኛ፣ የአንጸባራቂ ኪነ ጥበብ መገለጫ፣ የቱሪዝም መናኸሪያም ነች። ይህንን ጭስ አልባ የቱሪዝም ሀብት አጉልቶ ከማስተዋወቅ ለጎብኚዎችና ለዘርፉ ተመራማሪዎች ክፍት በማድረግ የኢኮኖሚ ምንጭ ከማድረግ አንጻር እጅግ የሚቀረን መሆኑ ይታወቃል።
ቱሪዝም በአግባቡ ከተያዘ ሁሉንም ተጠቃሚ ማድረግ የሚችል ዘርፍ በመሆኑ ሁሉም በየፊናው ሊንቀሳቀስ እንደሚገባም አስገንዝበዋል። በከተማ ደረጃ የሚከበረው ይህ ቀን በተለያዩ መርሃ ግብሮች እየተከበረ እስከ ጥቅምት 5 እንደሚቆይ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ፋይዛ መሐመድ ገልጸዋል።
ተገበሩ የኪነ ጥበብ ስራዎች የቱሪዝም ማህበረሰቡ ደግሞ በዚህ መክፈቻ በዓሉ ላይ የተለያዩ ትርኢቶችን ያደርጋል። ለምሳሌ ሩጫ አለ። እነዚህ ሩጫ በሆቴል ውስጥ የሚገኙ ሰራተኞችን ያቀፈ ነው። እነዚህ የሆቴል ባለሙያዎች ውድድር ያካሂዳሉ። በዚህም በደመቀ ሁኔታ በከተማችን ውስጥ ለቱሪዝም አመቺ በመሆኗ አሁን በተሰሩላትም አደባባዮች፣ መንገዶች የተለያዩ ትርኢቶችን በማሳየት ለማህበረሰቡ ይህንን ግንዛቤ ያበራ።
አያይዘውም ዓለምን እየፈተናት ካለው ኮቪድ-19 ወረርሽኝ ዜጎች ራሳቸውን እንዲጠብቁና በማክበሪያ ቦታዎች ላይ መስሪያ ቤቱ የኮቪድ መከላከያ ስራዎችን እየሰራ እንዳለ ተናግረዋል።
ህብረተሰቡ የኮቪድ ፕሮቶኮልን በጠበቀ ሁኔታ እንዲያከብሩ በ press release ኣችን ተናግረናል። አሁንም መርሃ ግብሩ ሲካሄድ በጣም ብዙ በርካታ የሆኑ የኪነ ጥበቡ ወጣቶች አማተሮች ከክፍለ ከተማና ከወረዳ አደራጅተን ርቀትን እንዲጠብቁ፣ ማክስና ሳኒታይዘር በነፃ እንዲያድሉ፣ እንዲሁም ደግሞ ማንኛቸውንም ለዚህ ኮሮና ወረርሽኝ ሊያጋልጥ የሚችሉትን ነገሮች በሙሉ ቁጥራቸውን እንዳያበዙ በመጠንቀቅ እናከብረዋለን። ግን ነገሩ በጣም የከበደ ደረጃ ደርሷል።
ቱሪዝም ሀገርን ከማስተዋወቅ ባሻገር የውጭ ምንዛሪን ለሀገራችን በማስገኘቱ ረገድ ሚናው ከፍተኛ እንደሆነ በመክፈቻ ስነ ስርዓቱ ላይ ተገልጿል። በተለይ ሀገራችን ካሏት የሚጎበኙ መስህቦች አንጻር የሚመጡ ቱሪስቶች ቁጥር ከፍተኛ ነው። ይህም ቁጥር ወደ ገቢ ምንጭነት ለመቀየር የሀገራችንን ሰላም መጠበቅ ያስፈልገናል ተብሏል። አሁን ካለንበት ሁኔታም ለመውጣትና ሰላማችንን ለመጠበቅ ሁሉም ኃላፊነቱን እንዲወጣ ጥሪ ቀርቧል።